አካባቢ ከዚህ በፊት ጠንካራ የሆነ እንቅስቃሴ ከሌሎቹ ከጎንደር፣ ወሎ እንዲሁም ከሸዋ የፋኖች እንቅስቃሴ በተለየ መልኩ ከፍተኛ ከተሞች ላይ target በማድረግ ትልልቅ ውጤቶችን አስመዝግበው ነበረ። በአዲስ መልክ እንደገና እንቅስቃሴ ለማድረግ ተዘጋጅተው ጨርሰዋል። ይህንን ዝግጅት ለማኮላሸት በሁለት አቅጣጫ በተለይ በዋናነት በደጀን በኩል የምስራቅ ጎጃምን የፋኖ እንቅስቃሴ ለማገድ፣ በቤንሻንጉል ጉሙዝ በኩል ደግሞ የሰሜን ጎጃምንና የምዕራብ ጎጃምን እንቅስቃሴ ለማገድ ከፍተኛ ሰራዊት አሰማርቶ አሁን በሁለት ትልልቅ የኮንቮይ ጦርን አሰማርቶ ይገኛል። ይህንን ለመመከት መከላከያ ሰራዊቱ በተለያየ ጊዜ በራሱ መኪኖች እንቅስቃሴ በሚያደርግበት ጊዜ በከፍተኛ ሁኔታ እየተጠቃ ስለነበረ አሁን ግን የተከተሉት ስልት ምንድን ነው? የግለሰብ መኪኖችን በመቀማት ሰራዊቱን በሲቪል መኪኖች በመውሰድ ወታደራዊ ቀጠናዎች ላይ ለማድረስ ከፍተኛ እንቅስቃሴ በማድረጉ ምክንያት የጎጃም ፋኖ ወይንም የጎጃም ፋኖ እዝ መመሪያ አውጥቷል። ይህ መመሪያ ምንድን ነው? የመኪኖች እንቅስቃሴ ሙሉ በሙሉ እንዲገታ ለማድረግ ነው ህብረተሰቡን ትብብር የጠየቁት። ህብረተሰቡን ይተባበራል የሚል እምነት አለኝ። ይሄ እንቅስቃሴ ከዚህ በፊት ውጤታማ ነው። የዛሬ 2 ወር አካባቢ የጎጃም ፋኖዎች በጎጃም በተለያዩ አካባቢዎች ጥቃት በመከላከያ ሰራዊት ላይ ሲያደርሱ መጀመሪያ ልክ አስቸኳይ ጊዜ አዋጅ በማወጅ የመኪኖች እንቅስቃሴ በመፍታት ህብረተሰቡ እንዲተባበር በማድረግ ምንም አይነት የሰውም ሆነ የጭነት ማመላለሻ መኪኖች እንቅስቃሴ እንዳይኖሩ በማድረግ በሚፈልጉት ወረዳ ወደሚፈልጉት የከተማ አስተዳደር ዞኖች ላይ በመግባት የሚፈልጉትንና የተጠና strategic ወታደራዊ ዘመቻ በማድረግ ውጤት አስመዝግበዋል። ይሄን ውጤት አሁንም ለመድገም ያስችላቸው ዘንድ አዋጁን አውጥተዋል። ወሳኝ አዋጅ ነው። ውጤታማ ይሆናሉ የሚል እምነት አለኝ። ህዝቡ በመከራ ውስጥ ያለ ስለሆነ መከላከያ ሰራዊቱ ሀገር መከላከል ትቶ ህዝብን እያወደመ፣ ንብረት እያቃጠለ፣ ህዝብን እየገደለ በመሆኑ ህዝቡ የሚወጣለት አዋጅ ሙሉ በሙሉ ተባባሪ ይሆናልኝ። መንገዶቹ ይዘጋሉ። ከመንገዶች መዘጋት በተጨማሪ የግለሰብ መሳሪያ ያላቸው ሰዎች መሳሪያቸውን ተጠቅመው እገዛ እንዲያደርጉ በተባለው መሰረት እነሱም ሚኒሻው የሆነ የግል ትጥቅ ያለውም ሆነ ከፋኖ ጎን ተሰልፎ ውጤታማ እንዲሆኑ ለማድረግ ከፍተኛ አስተዋጽኦ ያደርጋል የሚል እምነት አለኝ። ከዚህ ጋር በተጨማሪ ልነግርህ የምፈልገው ነገር ምንድን ነው? ለምሳሌ ብር ሸለቆ ወታደራዊ ማሰልጠኛ ተቋም ላይ አሰልጣኝ ወታደሮች አሉ። በማንኛውም ጊዜ ከማሰልጠኛ ጣቢያው አይወጡም። ሰልጣኝ ሲመጣ የታድሶም ሆነ አዲስ ወታደራዊ ስልጠና ለመስጠት እዛው ካምፕ ውስጥ ተቀማጭ የሆኑ የተወሰኑ 5 ወይም 6 ሻለቃ ወታደሮች አሉ። እነዚህ ወታደሮች በውጊያ አይሰማሩም። ከማሰልጠን ውጭ ሌላ ሙያ የላቸውም። እነዚህ ወታደሮች ሙሉ በሙሉ በዛሬው ዕለት አውጥቶ ፍርሃት የሚባል ቀበሌ ላይ ከፍኖተ ሰላም በ12 ኪሎ ሜትር ርቀት ላይ ያለ ተራራ አለ። እዛ ተራራ ላይ ያስፍሯቸዋል። አሁን መንግስት ያሰበው ነገር ምንድን ነው? የጎጃምን እንቅስቃሴ ሙሉ በሙሉ ለመምታት በሚያስችል ደረጃ እዚህ 15 ቀን ውስጥ እንቅስቃሴ ስለሚያደርግ ይህንን ለመከላከል በእቅድ ላይ ተመስርቶ ለመከላከል ያደረጉት አስተዋጽኦ ያደረጉት ጥሪ ስለሆነ ህብረተሰቡ ተሳታፊ ይሆናል የሚል እምነት ነው ያለኝ። በተጨማሪ ልነግርህ የምፈልገው ነገር እንግዲህ ጎጃም እንደሚታወቀው የሰብል አምራች አካባቢ ነው፣ ትርፍ አምራች አካባቢ ነው። ይሄንን ወታደሩ የተሰፈረበትን ወታደራዊ ካምፕ፣ ጊዜያዊ ወታደራዊ ካምፕ አካባቢ ላይ በ5 ኪሎ ሜትር radius ላይ ምንም አይነት የበቆሎ እርሻ፣ የበቆሎ ዘር እንዳይዘራ በማድረግ ህብረተሰቡን ጠርቶ በማወያየት ሳይሆን በማስገደድ ደረጃ እንግዲህ መንግስት ማዳበሪያ ሽጦላቸዋል። ከምርጥ ዘር ድርጅት የበቆሎ ምርጥ ዘር ገበሬ ወስዷል። እርሻውን አለስልሶ አሁን ግንቦት 15 ጀምሮ እስከ 20 ድረስ በቆሎ ይዘራል። ይሄንን በቆሎ አትዘሩም ብሎ ገበሬዎች ሲጠየቁ እኛ የበቆሎ ዘር ወስደናል፣ ምርጥ ዘር ተበድረን ወስደናል፣ በገንዘባችን ከፍለን ወስደናል። ስለዚህ መዝራታችን አይቀርም ሲሏቸው እናንተ ዝሩት እኛ እናቃጥለዋለን፣ ችግር የለውም። ግን እንዳዘሩ ያልናቸው ዋነኛው ምክንያት የፋኖ ኃይሎች በቆሎ ማሳ ስር መጠው እኛንን ሊያጠቁ ስለሚችሉ በ sniper 1.5 ኪሎ ሜትር range፣ በሞርተር 3 ኪሎ ሜትር range ላይ ተጠግተው መጠው ሊያጠቁ ስለሚችሉ እኛ ራሳችን ጥቃት ለመከላከል በቆሎ በአካባቢያችን እንዳይዘራ የሚል ህብረተሰቡ የወደደውና የፈቀደው ሰብል በማሳው ላይ እንዳይዘራ አዋጅ አውጥተውበታል። ከፍተኛ እንቅስቃሴ እያደረጉ ነው ያሉት። ይሄንን እና ሌሎችንም በደሎችን ታሳቢ በማድረግ አርሶ አደሩ ከፋኖ ጋር እኩል መስዋዕትነት በመክፈል ያለውን አገዛዝ ጦር ለመደምሰስ ከፍተኛ ጥረት ያደርጋል የሚል እምነት ነው ያለኝ። አጠቃላይ አሁን በቤንሻንጉል ጉሙዝ የገባው ወደ ምዕራብ ጎጃም ወይንም ወደ ሰሜን ጎጃም የሚባሉ ሁለት ዞኖች ላይ የገባው ኃይል እንግዲህ ቲሊሊ ከተማ አሁን በፋኖ ቁጥጥር ስር ነው ያለችው። ከሳ የምትባለው ከተማ ላይ ፋኖ ጠንካራ base ያለው ነው። ዋናው አስፋልት ላይ ነው ያለው። ይህንን ሰብሮ ማለፍ አይችልም። የምስራቅ ጎጃም አካባቢ ደግሞ ወደ የዶሃ፣ ሞጣ፣ ብቸና እና የመሳሰሉ የምስራቅ ጎጃም ከተሞች በቅርብ ርቀት ላይ የፋኖ ኃይሎች መሽገው የተቀመጡበት ቦታ ነው። እዚህ ላይ ማጥቃት የሚሰነዝር ከሆነ ፋኖች ከፍተኛ ዝግጅት አድርገው እየጠበቁት ነው። መንገድ መዘጋቱ፣ መኪና እንቅስቃሴ መታገዱ ለፋኖዎቹ ከፍተኛ ጠቀሜታ ይሰጣል የሚል እምነት ነው ያለኝ።
ፋኖ እያሱ፣ የአማራ ፋኖ በጎንደር የህዝብ ግንኙነት፣ ዛሬ ያሉትን የተጋድሎ እንቅስቃሴዎች እንደው በዝርዝር መግለጽ ከተቻለ።
ከሰሞኑ ስድስት ወይ ሰባተኛ ቀኑን የያዘው በጎንደር አካባቢ የሚደረገው የጸረ ማጥቃት እንቅስቃሴ ብዙ ከተሞችን እየተቆጣጠረ ይገኛል። በባለፈው እንዳነሳ ነው ላይ ጋይንት፣ ታች ጋይንት፣ ሰዴ ሙጃ፣ ማዳ፣ ገርዲዮስ የነበረው አሁንም በዛሬው ዕለት ከጠዋት ጀምሮ የአማራ ፋኖ በጎንደር የጉና ክፍለ ጦርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ጥምር ጦር የገላውዲዮስ ከተማን ጀምሮ ውጊያ እያደረገባት ይገኛል። በዙሪያ ያሉትን ቀበሌዎች ውባንተ ተራራን ጨምሮ የዴንሳ ብርጌድ፣ የአማራ ፋኖ በጎንደር ጉና ክፍለ ጦር ዴንሳ ብርጌድ ደግሞ ከስቴ እስከ ልጫ ያለውን ግንዳ ጠመም ጅባ ስራ ከፍተኛ ውጊያ እያደረገ ነው የሚገኘው። በተመሳሳይ አርብ ገበያ ላይ በአርበኛ ጸዳሎ የሚመራው የጀኔራል ነጋ ተገኘ ክፍለ ጦርና በአርብ ገበያ በምስራቅ በኩል ደግሞ ወደ አንጦ በረሃ አባይ አዴት ማዶ ማለት ነው። በሱ ደግሞ የአማራ ፋኖ በጎጃም የፋይናንስ ኃላፊ ኢንጂነር ማንችሎት የሚመራው ጦር ገብቷል። ስለዚህ ከጠዋት ጀምሮ ከፍተኛ የሆነ ውጊያ ነው ያለው። በወገን በኩል አሁን ሁለት መጠነኛ ቁስል አለብን። በጠላት በኩል ግን እጅግ እጅግ በርካታ ሙትና ቁስለኛ ነው ያለው። እስካሁን በቁጥር ማረጋገጥ አልቻልንም። እንደ ቦታ ብቻ ከ37 በላይ አስከሬን እና ከባድ ቁስል ያገጥሞና በተመሳሳይ ዛሬ አብረን እንድናስተላልፍ የምንፈልገው መልእክት የገብርዬ ክፍለ ጦር ከማረከው ቁስለኛ መካከል ከባድ ቁስለኞችን ለይቶ ውሰዱ የሚል ጥሪ አስተላልፎ በአንድ መኪና ልኳል ወደ ታች ጋይንት ከተማ። በአጭሩ የዛሬው ውሎ አሁን ያለው ይሄን ነው የሚመስለው። አሁንም ውጊያው በከፍተኛ ሁኔታ እንደቀጠለ ነው መሳይ።
ፋኖ እያሱ፣ አሁን በምንነጋገርበትም ሰዓት ውጊያ አለ ማለት ነው።
ከፍተኛ የሆነ ውጊያ ነው ያለው መሳይ።
ምንድን ነው ዓላማው? በእናንተ ማጥቃት ነው የተጀመረው ወይስ እነሱ ሊያጠቋችሁ መጥተው ነው? እንዴት ነበረ ጦርነቱ ሲጀመር የነበረው?
ጦርነቱ ሲጀመር የነበረው መከላከያ ሰራዊቱ፣ የአብይ መከላከያ ማለት ነው። እንቅስቃሴው ገላውዲዮስ ወደ እስቴ ልጫ አካባቢ ያለውን ኃይል ለመደምሰስ በሚመስል መልኩ ነው የተንቀሳቀሰው። በዚያን ጊዜ የሳና ሜጮ ወፋር ግፍ ደስኳ የሚባለው ቀጠና አካባቢ ከአንበሳሜ ወደ እስቴ ስንሄድ ከገላውዲዮስ ወደ ቀኝ በኩል ጎጃም ማዶ ያለው የጎንደር ክፍል ማለት ነው። በዚህ አካባቢ ያለው ኃይል እንቅስቃሴ ያደረገ፣ በተለይ ደግሞ አብሱ የውባንተ ልጆች እውነት ለመናገር ውባንተ ሺህ ሆኖ ነው የሞተው የሚያሰኝ ውሎ ነው። ዛሬ ወዳጅ በሙሉ ደስ እንዲለው እንፈልጋለን። ልጆች በፍጥነት ገላውዲዮስን እሱ የወደቀባትን ተራራ ጨምሮ ተቆጣጠሩ። ከዚያ በኋላ ከስ የሚመለሰው ኃይል መመለሻ አላገኘም። በዙ 23 ነው አሁንም ድምፁ የሚሰማ ከሆነ ሲደበድብ ተራራውንም ቤቱንም ሲደበድብ የዋለው እስካሁን ድረስ ማለፍ አልቻለም። ወደ አርብ ገበያ ነበር መመለስ የፈለገው፣ አመራር ለመቀባበል እና የልጫውን ኃይል ለመደምሰስ ነበር የተንቀሳቀሰ። ወደ አርብ ገበያ መመለሻ አላገኘም። በተመሳሳይ አርብ ገበያ ከተማው ላይ ደግሞ የጀኔራል ነጋ ተገኘ ክፍለ ጦር ጣና ገላውዲዮስ ብርጌድ እና የኢንጂነር ማንችሎት ኃይል በጥምረት ገብቶ አሁን በዲሽቃ በስናይፐር እና በብሬን የጠላትን ኃይል እየደበደበ ነው የሚገኘው።
እንግዲህ ኢንጂነር ማንችሎት ኃይል የሚባለው የጎጃም አማራ ፋኖ እዝ አካል ነው። ስለዚህ የጎጃምና የጎንደር ኃይሎች በጥምረት ውጊያው ላይ የተሳተፋችሁ ነው ማለት ነው።
በተመሳሳይ ከሰሞኑም በአርበኛ ክፌ ላይ ታች ጋይንት አካባቢ የነበረው ልዩ ኦፕሬሽን ተብሎ የነበረውን እንትን በዚህ ቀጠና ያለ ነው ከሐሙሲት ጀምሮ ያለውን ዘጋን። በተመሳሳይ ጭስ አባይ አካባቢም የማደናገርና ጠላት ወደዚያ እንዳይሄድ የማድረግ ስራ ነበር። ወሎ አካባቢ ከደብረ ዘቢጥ ጀምሮ ከፍተኛ የሆነ ድጋፍና መናበብ ስለነበረ ነው በዚያ ደረጃ የገብርዬ ክፍለ ጦር ድል የተቀናጀው። ዛሬም በተመሳሳይ በፊት አርበኛ ውባንተ በሕይወት እያለ ጭምር በጥምረት ብዙ ስራዎች ተሰርተዋል። የዛሬው የሚያሳየው እሱን ነው።
እንግዲህ ፋኖ እያሱ፣ እንደው ካለፈው ሳምንት ጀምሮ አድማሱን ያሰፋ፣ ብዙ ቀጠናዎችን የሸፈነ፣ ከዚህ በፊት ከነበረው አንጻር ሲታይ በሰሜኑም በደቡቡም በማዕከላዊ ጎንደሩም እንደዚሁም በምዕራብ ጎንደርም ሰፊ ቀጠናን ሰፊ አካባቢን የሸፈነ ውጊያ ነው እየተካሄደ ያለው እና እንደው ድምር ውጤቱ ምን ሊያመጣ ይችላል? አገዛዙ ለአንዴና ለመጨረሻ ጊዜ ክረምት ከመግባቱ በፊት የፋኖ ኃይልን እደመስሳለሁ ብሎ ነው የተነሳውና አሁን የምናየው ውጤት በተቃራኒው ነው ለአገዛዙ የሆነ ኪሳራ እያደረሰበት ያለው።
እጅግ በጣም መሳይ፣ አሁን እንግዲህ ማንኛውም የሚያንሰላስልና ጦርነትና ፖለቲካን በቅጡ የሚረዳ ሰው ገነዘበው የሚችለው ነገር አንድ የትጥቅ ትግል ታጋይ ኃይል የአገዛዙ መደበኛ ኃይል አለው፣ አገር እየመራ ነው። በዲፕሎማሲውም በተለያየ ዘርፍም ብዙ አቅርቦት ሊኖረው የሚችለውን መንግስት ነኝ ብሎ የቆመን አካል አይደለም። ይህን ያክል ቀን ለአንድ ቀን እንኳን የዛሬ ጠዋት ከጠዋት 2 ሰዓት አካባቢ ጀምሮ አሁን 10 ሰዓት እየሆነ ነው። እኛ ለ8 ሰዓት ያለማቋረጥ መደበኛ ውጊያ አንድ ቦታ ላይ ብቻ የሚያደርግ ኃይል ውጤቱ ምን እንደሆነ የሚያሳይ ነው። ጦርነቱ የሚያልቀው በቃ እዚሁ አማራ ክልል ውስጥ ጎንደር፣ ጎጃም፣ ወሎ፣ ሸዋ ውስጥ ነው። አሁን ባለው ሁኔታ ሙሉ ኃይሉን አምጥቶ ያሰፈረው እንግዲህ በተለያየ በሚዲያም በሚወጡት መረጃዎች የሚያሳዩት ጭምር ሙሉ ኃይሉን አምጥቶ ያሳፈረው አሁን አማራ ክልል ነው። ይሄ ኃይል ደግሞ እዚህ በላይ መንቀሳቀስ በአስፋልት ሲንቀሳቀስ ነው። አሁን ወደ ገጠር ወርዶ በገጠር ቀበሌዎች ምናምን እያሰፋ እንኳን አይደለም፣ አስፋልት አስፋልት ለመንቀሳቀስ አሁን ከገላውዲዮስ በገበያ በአጭሩ በቃ 5 ደቂቃ እኮ ማትወስድናት ይችን ቦታ እኮ ነው ማለፍ ያቃተው መሳይ። ይሄ በሆነበት ሁኔታና መደበኛ ውጊያ በዚህ ደረጃ እየተሽመደመደ በምንም ሂሳብ ክረምት ሳይገባ ልዩ ኦፕሬሽን ምናምን በሚል ሰበብ ባይደልልና እውነት ለመናገር እኔም ደጋግሜ እንደማነሳው መግለጫ ከወንድሞቻችን ከመላ ኢትዮጵያ የሚሰባሰብ ነው መቼም ይሄ ኃይል እነሱ መከላከያ ብለው የሚያመጡት ከዚህ በላይ ባንደማማ ስርዓቱ ለሆነኛ አገር ለሚመራ ስርዓት አስረክቦ ቢለቅ ጥሩ ነበር። ግን ስልጣናቸውን እስከ ሞት ድረስ ነው የሚታመኑለት፣ እያደረጉ ያሉት እሱን ነው። በኩል ግን ከፍተኛ የሆነ የማሸነፍ የብርታት ሞራል ነው የሚሰማን። የተከፈለልንን የወንድሞቻችን ዋጋም ቆመን እያየን እየመለስን በመሆኑ ደስተኞች። ሁሉም ኢትዮጵያዊ፣ ሁሉም አማራ እሳት እየዘነበበት ካለው ህዝብ ጋር ቆሞ እውነተኛ ለሀገር የሚሆን የአንደኛው ክፍለ ዘመንን የመጠነ ስርዓት በጋራ እንድናነብር እንዲዘጋጅ ከጎናችን እንዲቆምና ያለ አግባብ እየመጡ የሚያልቁ ልጆችን በስልክ እየደወለ በተለይ እኛ የአስቸኳይ የምህረት አዋጅ አውጥተናል። በሰላም እንዲቀላቀሉ ቢያደርግ በየትኛውም የኢትዮጵያ ክፍል ያሉ ወንድሞቻችን በሰላም ከቦታቸው የምናደርስ ወይም ደግሞ ሰላም ሲመጣ በቤተሰቦቻችንና በአካባቢያችን ከማህበረሰቡ ጋር የሚቀመጡበትን መንገድ ማመቻቸት እንደምንችል ግንዛቤ እንዲወሰድ እንፈልጋለን።
ፋኖ እያሱ፣ የአማራ ፋኖ በጎንደር የህዝብ ግንኙነት፣ በጣም አመሰግናለሁ።
እሺ።
ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአቡ መስዑድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። የአላህ ሰላም እዝነት ረድኤት በሁላችንም ላይ ይሁን። ሀገራችን ኢትዮጵያን አላህ ሰላም ያርግልን፣ ሰላሙን ጊዜ ቅርብ ያርግልን፣ ወጥቶ ከመቅረት አላህ ይጠብቀን፣ አንድነት ያምጣልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኤርትራውያን በሙሉ አላህ ሱብሃነሁ ወተዓላ ሰላሙን ያምጣልን። ውድና የተከበራችሁ የአቡ መስዑድ ቤተሰቦች እንዴት ናችሁ? ዛሬ ጁማ እንዴት ነበር? መልካም ጁማ ብያለሁኝ። ጁማ የተባረከ ጁማ ለሁላችንም ያድርግልን ኢንሻአላህ። ሀገራችን ሰላም የምትሆንበት፣ የተቸገረ የሚያገኝበት፣ ጦርነት የሚጠፋበት፣ ዘረኝነት የሚጠፋበት፣ አንድነት የሚመጣበት መልካም ጁማ አላህ ሱብሃነሁ ወተዓላ ለሁላችንም መልካም ጁማ ያድርግልን። ውድና የተከበራችሁ የአቡ መስዑድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ጁማ እንዴት ነው ያሳለፋችሁት? የት ሰገዳችሁ? ዱዓ አረጋችሁ ወይ? ለሀገራችን ሰላምን ተመኛችሁ ወይ? ሰላሙን ያምጣልን። እንግዲህ ሰላሙን የምንመኘው ሰላሙን የምንለምነውም አላህ ሱብሃነሁ ወተዓላ እሱን ብቻ ነው ማለት ነው። ኢንሻአላህ ወንጀላችንን ይማረን፣ ጦርነትን በቃችሁ ይበለን። ላጠፋነው ጥፋት ሁሉ አላህ ሱብሃነሁ ወተዓላ እሱ ይቅር ይበለን። ኢንሻአላህ መልካም ጁማ ለሁላችንም ተመኘው። ጁማ የተባረከ ለሁላችንም አላህ ያደርግልን። አብሽሩ፣ ዱዓ አድርጉ። ሀገራችንም ሰላም ትሆናለች። ሰላምም ይመጣል፣ ጦርነትም ይጠፋል፣ አንድነትም ይመጣል፣ ዘረኝነትም ይጠፋል። በኢትዮጵያነታችን ኮርተን አንድ ሆነን የምንኖርበት ጊዜ አላህ ቅርብ ያደርግልናል ኢንሻአላህ ቢዝኒላህ። እኛም በአላህ ሱብሃነሁ ወተዓላ ተስፋ አንቆርጥም ማለት ነው። ኢንሻአላህ ሁላችሁም ዱዓ አድርጉ፣ ጸልዩ። ክርስቲያኖች በጸሎታችሁ፣ ሙስሊሞች በዱዓችሁ በርቱ። ነገም ሌላ ቀን ነው፣ ኢንሻአላህ ያልፋል። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው።